ጤና ይስጥልን፣ እንደምናችሁ። ኑረዲን ነኝ ከአዲዳን ቲዩብ። ዛሬ የ FL Studio፣ FL ሙዚቃ ማቀናበሪያ ስቱዲዮ tutorial ይዤላችሁ የመጣሁት። ይሄ introduction part ነው። በቀጣይ ሙሉ tutorial ቪዲዮዎችን እዚሁ ቻናል ላይ የምንለቅ መሆኑን ልናስገነዝባችሁ እንፈልጋለን። እናንተም subscribe በማድረግ ሙሉ የ FL Studio tutorial ኦችን ማግኘት ትችላላችሁ። FL Studio ምን ይሰራል ካልን፣ FL Studio ማንኛውም አይነት በ instrument በመታገዝ ልንሰራቸው የምንችለው ሙዚቃዎች በ FL Studio መስራት እንችላለን። Virtual በሆነ በአንድ ኮምፒውተር ብቻ በመታገዝ በኮምፒውተር በስልኮቻችንም ሳይቀር application ኑ ስላለ መስራት እንችላለን ማለት ነው። FL Studio ብዙ modify የሆኑ version ኖች አሉት። አሁን ላይ best የሚባለውን version ላይ ነው የ tutorial ኡን የምሰራላችሁ እና እሱን አብረን ለማየት እንሞክራለን። FL Studio ለ Android version አለው፣ ለስልኮች የሚሆን፣ ለ Apple ስልኮች የሚሆን version አለው። ከ Play Store ላይ፣ ከ Apple Store ላይ ማውረድ ይቻላል። እነሱንም ለኮምፒውተርም የሚሆን ከጎግል ላይ search በማድረግ ከዋናው ከራሳቸው website ላይ download በማድረግ free ነው። የእንትኑ የ PC ው free ነው። እሱን download በማድረግ መጠቀም ይቻላል። FL Studio pattern based graphical user interface ነው ያለው እና develop ያደረጉት Belgian company ነው። አንድ የቤልጂየም company ነው። Image Line የሚባል company ነው። በጣም ሶፍትዌሮች ላይ ይሰራል ይሄ company እና FL Studio ም የእሱ ምርት ነው ማለት ነው። የተለያዩ version ኖች አሉት ብያችኋለሁ። ለተለያዩ device ኦችም እንዲሆን አድርገው ሰርተውታል። ለ Windows፣ ለ Mac፣ ለ Android፣ ለስልኮቻችንም መጠቀም እንችላለን። ለዛም ብለው ስላዘጋጁት ማለት ነው FL Studio ን። እና በ FL Studio የተሰሩ በጣም ገራሚ የሚባሉ ብዙ አይነት ክሊፖች አሉ፣ music audio ዎች። ከታዋቂ ውስጥ አሁን ለምሳሌ Daddy Yankee Gasoline የሚለው፣ ሌሎችም ሌሎችም በጣም ብዙዎች ናቸው። ከሀገራችን ሙዚቃዎችም የተወሰኑት በሱ እንደተሰሩ መረጃዎች አሉን። በመቀጠል ሶፍትዌሩን download እናደርጋለን። FL Studio Google ላይ በመግባት search bar ኡ ላይ ዝም ብላችሁ FL Studio ብትሉት ያመጣላችኋል ማለት ነው። ከዛ ይሄን ይመስላል logo ው። First ላይ ከሚመጣው FL Studio የሚለውን በመጫን እዚህ ጋር ግዙት ይለናል። እኛ አንገዛውም። Try for free የሚለውን እንጫናለን። ከዛ Mac ከሆነ ለ Mac አለ፣ Windows ከሆነም ለ Windows እዚህ ጋር አለ። የኔ system Windows ስለሆነ ለ Windows የሚለውን እጫናለሁ ማለት ነው። እዚህ ጋር system requirement ያሳየናል ሊኖረን የሚገባው ማለት ነው። Window 8.1 እስከ 10 ሊሆን ይገባል ይለናል። Free disk space 4 GB ሊኖረን ይገባል ይላል። ቢያንስ ቢያንስ ማለት ነው 4 GB free space ሊኖረን ይገባል። Hard disk 4 GB RAM ሊኖረን ይገባል ይላል። ሌሎቹ ብዙም አሳሳቢ አይደሉም። Start download። ፋይሉ 903 ነጥብ ምናምን ሜጋባይት ነው። Download አድርጎ እስከሚጨርስ በጣም ስለሚዘገይ እኔ ከዚህ በፊት download ያደረኩት ስላለ እሱን install እያደረግን እናያለን ማለት ነው። እናንተ ግን እስኪጨርስላችሁ ጠብቁት። እሺ፣ download አድርጎ የጨረሰላችሁ ፋይል ያለበት ቦታ በመሄድ FL Studio የምትለዋን patch ሆኖ ከሆነ፣ zipped ሆኖ ከሆነ ያንን unzip በማድረግ ከዛ FL Studio የምትለዋን setup file open ማድረግ።
Install ማድረግ ጀምሯል። አሁን ያው እስከሚጨርስ መጠበቅ ነው። Unpack እያደረገ ነው። Packed ሆነው የመጡትን ፋይሎች unpacked እያደረገ ነው ወደ PC ው ማለት ነው። Next። እዚህ ጋር user license agreement ነው የሚያሳየው። እሱን agree ብላችሁት next እና የትኛው user ላይ ላሳያችሁ ይላል። All user ከፈለጋችሁ current user ብቻ እየተጠቀማችሁበት ባለው user ላይ ብቻ እንዲሆንላችሁ ከፈለጋችሁ current ብላችሁት ከዛ next። እነኚህ plugin ኦቹ ናቸው ያሉት። እዚህ ጋር ምንም ባናስተካክል ጥሩ ነው። Next ብቻ ብንለው C ላይ እዚህ ጋር መምረጥ እንችላለን፣ የት ላይ እንዲያስቀምጥ የት hard disk partition ኑን ማለት ነው። እኔ C ላይ እንዲቀመጥ ነው ፈለገው። C ላይ next። ሙሉ የሚጭናቸውን ፋይሎች ነው እያስመረጠኝ ያለው ሁሉም አንድ ቦታ እንዲሆኑ። ከዛ install። የተወሰነ ሰዓት ይወስዳል install አድርጎ እስኪጨርስ። Okay፣ አሁን install አድርጎ ጨርሶልናል ማለት ነው። እዚህ ጋር next በማለት interface ኡን ነው የሚያሳየን። ይሄን ይመስላል ነው የሚለን። የ mobile version ኑ FL Studio mobile version ኑ ይህን ይመስላል ይላል ስልካችን ላይ ማለት ነው። እኛ install ያደረግነው ግን ኮምፒውተር version ኑን ነው። ያው ማስታወቂያ ነው እዛ ጋር ይሰራልን ማለት ነው። Connected ስለሆነ ከኢንተርኔት ለዛ ነው ማስታወቂያ ነው እየሰራ ያለው። የ mobile version ም አለ፣ እሱንም access ማድረግ ትችላላችሁ ነው የሚለው። እኛ finish በማለት okay ይሆንና desktop ላይ አምጥቶልና shortcut እዚህ ጋር ያው እዚህ ጋር desktop ላይ አምጥቶልናል shortcut ኡን። እሱን open በማድረግ FL Studio እንግዲህ FL Studio ይህን ይመስላል interface ኡ። Install አድርገን download አድርገን install አድርገን ከጨረስን በኋላ ስንከፍተው የምናገኘው ይሄን ይመስላል። ይህን ስናየው ብዙ ግራ የሚያጋባ ሊመስል ይችላል፣ ግን በተከታታይ አብረን በምናያቸው tutorial ኦች በጣም ቀላል እና ሳቢ መሆኑን ታዩታላችሁ ማለት ነው። FL Studio በጣም አሪፍ የሆነ ስቱዲዮ ነው። Default ላይ የተቀመጡ voice ኦች አሉ። እነሱን ማጫወት እንችላለን። የራሳችንንም create ማድረግ እንችላለን። እዚህ ጋር record የሆኑ ብዙ የተለያዩ አይነት beat ኦች አሉ። ከነዚህ ውስጥ ማጫወት እንችላለን ማለት ነው። እና ደግሞ plugin የሚባል ነገር አለ። Plugin ኦችን download በማድረግ ከዚህ ጋር አብሮ የሚሰሩ ለብቻ የተሰሩ ትናንሽ plugin ኦች ማለት ነው። እነሱን download በማድረግ ከዚህ ጋር አብሮ እንዲሰሩ በማድረግ የተሻሉ ደግሞ ሌሎች አዳዲስ feature ኦችን መጨመር እንችላለን ማለት ነው ለ FL Studio። እሱንም በቀጣይ ክፍሎች የምናያቸው ይሆናል። ለዛሬ ይህን ያህል ካለን ይበቃል። በቀጣይ ቪዲዮ FL Studio first audio process እንጀምራለን ማለት ነው። የመጀመሪያ beat መደርደር፣ beat ማጫወት እንጀምራለን ማለት ነው። ለዛሬ እዚህ ላይ ይበቃናል። Subscribe፣ like፣ share ማድረጋችሁን አትርሱ። እናመሰግናለን።